ይህ ትምህርት ለሁሉም ክፍል ላሉ ተማሪዎች የሚሆን ሲሆን መሰረታዊ የክፍልፋይ ጽንሰ ሀሳብን እንመለከትበታለን። አብራችሁን ቆዩ።
ዳሜራ አካዳሚ።
ተማሪዎች፣ fraction ለሶስት እንከፍለዋለን። ክፍልፋይ ለስንት ይከፈላሉ? ለሶስት ይከፈላል። So የመጀመሪያው ህገኛ ክፍልፋይ፣ ህገወጥ ክፍልፋይ እና ድብልቅ ክፍልፋይ ነው። ይህንን ደግሞ ስንመለከተው በእንግሊዝኛው ምን ይሆናል? Proper fraction፣ improper fraction and mixed fraction። ስለዚህ አሁን የምንመለከተው ህገኛ ክፍልፋይ፣ ህገወጥ ክፍልፋይ እና ድብልቅ ክፍልፋይ ምን ማለት ናቸው፣ መሰረታዊ ልዩነታቸው ምንድን ነው የሚለውን እኔ ህገኛ ክፍልፋይ ወይንም proper fraction የምንለው ላዕሉ ከታህቱ የሚያንስ ከሆነ ብቻ ነው። ህገኛ ክፍልፋይ ምንድን ነው ማለት ነው? የህገኛ ክፍልፋይ ላዕል ከታህቱ ያንሳል ማለት ነው። በእንግሊዝኛው ስንመለከተው proper fraction የምንለው if and only if the numerator is less than the denominator። Less than የሚለው ቃል ምንድነው? የሚያንስ ማለት ነው። ስለዚህ ላዕላችን ከታህታችን የሚያንስ ከሆነ ምን እንለዋለን? ህገኛ ክፍልፋይ እንለዋለን። ይህንንም በምሳሌ ስንመለከተው example እኔ 5/8 በሚለው አገላለጽ ውስጥ ላዕላችን ማን ነው? 5። ታህታችን ደግሞ ማን ነው? 8። ልክ ቅድም እንደተመለከትነው ላዕል ማለት ከላይ ያለው ቁጥር ነው። ስለዚህ 5 ይሆናል። ታህት ማለት ደግሞ ምንድነው? ከታች ያለው ቁጥር ነው። ስለዚህ ማን ይሆናል? 8 ይሆናል ማለት ነው። በእንግሊዝኛውም ስንመለከተው numerator ኣችን ማን ነው? 5። Denominator ኣችን ደግሞ 8 ነው። ስለዚህ አሁን የምናደርገው ምንድነው? በቀጣይ ከ5 እና ከ8 ማን ይበልጣል ማን ያንሳል የሚለውን ማየት ነው። ከ5 እና ከ8 ማን ይበልጣል? 8 አይደል? ስለዚህ ይህ ማለት 5 ከ8 ያንሳል ማለት ነው። ላዕላችን ከታህታችን አንሷል። ስለዚህ የክፍልፋይ ምን አይነት ክፍልፋይ ነው? ህገኛ ክፍልፋይ ነው። በተመሳሳይ በእንግሊዝኛውም numerator ኣችንና denominator ኣችንን ስናወዳድር ምን እናገኛለን? 5 is less than 8 የሚለውን እናገኛለን ማለት ነው። ስለዚህ 5 ከ8 ስለምታንስ ይህ fraction ምን አይነት fraction ነው? Proper fraction ነው ብለን ማስቀመጥ እንችላለን። ሌላኛው ደግሞ ህገኛ ክፍልፋዮችን የምንለይበትን ወይንም proper fraction ኦችን የምናገኝበት መንገድ ምንድነው? ላዕሉ ለታህቱ ሲካፈል ሙሉ ቁጥር አይደርሰውም። ይህም ማለት ገና ማካፈል ልንጀምር ስንል 5 ሲካፈል ለ8 ስናደርግ 5 ለ8 ይካፈላል እንዴ ተማሪዎች? አይካፈልልንም። ግዴታ ምን ማድረግ አለብን? እዚህ ጋር 0 ነጥብ ብለን መጀመር አለብን ማለት ነው። ስለዚህ እንደዚህ የሚመጡ ክፍልፋዮች ከሆኑ በቀላሉ ምን አይነት ክፍልፋይ ማለት እንችላለን? ህገኛ ክፍልፋይ ማለት እንችላለን ማለት ነው። ስለዚህ ህገኛ ክፍልፋዮችን ወይንም proper fraction ኦችን የምንለይበት ሁለት መንገድ ምንድነው? ላዕሉ ከታህቱ የሚያንስ መሆን አለበት። ሌላኛው ደግሞ ላዕሉ ለታህቱ ሲካፈል ሙሉ ቁጥር አይደርሰውም፣ 0 ነጥብ ብለን እንድንጀምር እንገደዳለን። ስለዚህ ህገኛ ክፍልፋይ ወይም proper fraction ን በዚህ መልኩ ማወቅ እንችላለን። Proper fraction ላይ when we divide the numerator by the denominator, the result has no whole number። መልሳችን whole number አይኖረውም ማለት ነው። ስለዚህ ህገኛ ክፍልፋይን ወይም proper fraction ን በዚህ መልኩ ማግኘት እንችላለን። ሁለተኛ ላይ የምንመለከተው ህገወጥ ክፍልፋይ ወይንም improper fraction ን ነው። ህገወጥ ክፍልፋይ የምንለው ደግሞ ላዕላችን ከታህታችን የሚበልጥ ከሆነ ብቻ ነው። ቅድም ህገኛ ክፍልፋይ የሚባለው ምንድን ነው ብለናል? ላዕሉ ከታህቱ ሲያንስ ነው። ከበለጠ ግን ምን ይሆናል ማለት ነው? ህገወጥ ክፍልፋይ ይሆናል ማለት ነው። ስለዚህ improper fraction የምንለው if and only if the numerator is greater than the denominator።
በዚህ የእንግሊዝኛ አረፍተ ነገር ውስጥ greater than የሚለው ምን እንደሚገልጽልን? የሚበልጥ ነው። ስለዚህ ከላይ ያለው ቁጥር ከታች ካለው ቁጥር የሚበልጥ ከሆነ ምን አይነት ክፍልፋይ እንለዋለን ማለት ነው? ህገወጥ ክፍልፋይ እንለዋለን። ይህንን በምሳሌ ስንመለከት፣ example ስናይበት፣ 8/5 በሚለው ክፍልፋይ ውስጥ 8 ምንድናት? ላዕል ናት። 5 ደግሞ ምንድነው? ታህት ነው። ምክንያቱም ከላይ ያለ ቁጥር ላዕል ይባላል፣ ከታች ያለ ቁጥር ታህት ይባላል ስለተባባልን ማለት ነው። በእንግሊዝኛውም numerator ኣችን ስንት ነው? 8። Denominator ኣችን ደግሞ ስንት ነው? 5። ስለዚህ አሁን ቀጥታ የምናደርገው ምንድነው? ስምንትንና አምስት ምን ማድረግ ነው? ማወዳደር ነው። ማን ይበልጣል ተማሪዎች? አሁንም 8 አይደል? ግን 8 ያለችው ከየት ነው? ከላይ ነው። ስለዚህ 8 ከ5 ስለሚበልጥ ላዕላችን ከታህታችን በልጧል ማለት ነው። ይህ ክፍልፋይ ምን አይነት ክፍልፋይ ይባላል? ህገወጥ ክፍልፋይ ይባላል። በእንግሊዝኛውም ስንመለከተው it is greater than 5, so this fraction is improper fraction በማለት መግለጽ እንችላለን ማለት ነው። ሌላኛው ህገወጥ ክፍልፋይን የምንለይበት መንገድ ደግሞ ምንድነው? ላዕሉን ለታህቱ በምናካፍልበት ጊዜ ሙሉ ቁጥር ደርሶት፣ ልብ ይበሉ ተማሪዎች፣ ሙሉ ቁጥር ደርሶት ቀሪ ሊኖረው ይችላል። ህገኛ ክፍልፋይ ላይ ግን በምናካፍልበት ጊዜ ሙሉ ቁጥር አልደረሰውም ነበር። ስለዚህ ሙሉ ቁጥር ደርሶ ቀሪም ሊኖረው የሚችል ከሆነ ምን አይነት ክፍልፋይ እንለዋለን? ህገወጥ ክፍልፋይ እንለዋለን። ምሳሌያችንን ስንመለከተው 8 ሲካፈል ለአምስት ብናረግ 8 ለአምስት ይካፈላል ተማሪዎች? አዎን። ስንት ጊዜ ይደርሳል? አንድ ጊዜ። አንድ ጊዜ አምስት አምስት ይሆናል። ስለዚህ ከ8 ላይ አምስትን ስንቀንስ ስንት ይመጣል? 3 ይመጣል ማለት ነው። አንድ ሙሉ ደርሶ ቀሪ ስንት አለን ማለት ነው? 8 ለአምስት ስናካፍል 3 አለን። እንደዚህ የሚመጣ ከሆነ ምን አይነት ክፍልፋይ ነው ማለት ነው? 8/5 ህገወጥ ክፍልፋይ ነው ማለት እንችላለን ማለት ነው። ገባችሁ? በተመሳሳይ ደግሞ በእንግሊዝኛው ይህንን የምንገልጸው when we divide the numerator by the denominator, the result has whole number and remainder። Whole number ማለት ምንድነው ተባብለናል? ሙሉ ቁጥር። Remainder የምንለው ደግሞ ምንድነው? ቀሪ ማለት ነው። ስለዚህ በምናካፍልበት ጊዜ ማንን? ላዕላችንን ለታህታችንን ስናካፍል መልሳችን፣ result ማለት መልስ ነው። ሙሉ ቁጥርና whole number and remainder ማለት ምንድነው? ቀሪ የሚደርስ ከሆነ ይህ fraction improper fraction እንለዋለን ማለት ነው። ስለዚህ ህገወጥ fraction ን በዚህ መልኩ መለየት እንችላለን። የመጨረሻውና ሶስተኛው የክፍልፋይ አይነት ደግሞ ማን ነው? ድብልቅ ወይንም mixed fraction። ድብልቅ ክፍልፋይ የምንለው ከዜሮ የተለየ ሙሉ ቁጥርና ህገኛ ክፍልፋይ በጋራ ሲገለጹ ነው። ድብልቅ ክፍልፋይ የምንለው መቼ ነው ተማሪዎች? ከዜሮ የተለየ ሙሉ ቁጥርና ህገኛ ክፍልፋይ። ህገኛ ክፍልፋይ ምን አይነት ክፍልፋይ ነው? ላዕሉ ትንሽ ሆኖ ታህቱ ትልቅ የሆነ ማለት ነው። እነኚህ በጋራ በምንገልጽበት ሰዓት ምን እንለዋለን? ድብልቅ ክፍልፋይ እንለዋለን። A fraction that express with a whole number and proper fraction is mixed fraction. ስለዚህ mixed fraction የምንለው የ fraction አይነት ሆኖ ምን መሆን አለበት? Whole number ማለት ሙሉ ቁጥር እና proper fraction ህገኛ ክፍልፋይ በጋራ መሆን አለበት ማለት ነው። ይህንንም ማለት እዚህ ምሳሌ ላይ እንደምትመለከቱት ይህ ሲነበብ ምን ተብሎ ይነበባል? 3 ሙሉ 2/5 በመባል ይነበባል። 3 ሙሉ 2/5። ስለዚህ 3 ምንድናት? ሙሉ ቁጥር ናት። በእንግሊዝኛው ምን እንላታለን? Whole number ማለት ነው። 2/5 ተብሎ የተጻፈው ደግሞ ሁለት ላዕላችን አምስት ታህታችን ስለሆነ ላዕሉ ከታህቱ ስለሚያንስ ምን አይነት ክፍልፋይ ነው? ህገኛ ክፍልፋይ። በእንግሊዝኛው ደግሞ ምን እንለዋለን? Proper fraction። ስለዚህ 3 ሙሉ 2/5 ምን አይነት ክፍልፋይ ነው ማለት ነው? ድብልቅ ክፍልፋይ ወይንም mixed fraction ነው። ስለዚህ ድብልቅ ክፍልፋይ ወይም mixed fraction የምንለው ደግሞ ይህንን ነው። የክፍልፋይ አይነቶችን በዚህ መልኩ ማጠናቀቅ እንችላለን ማለት ነው።
ዳሚራ አካዳሚ።